ራያ ክፍል 14። ራያ ክፍል 13 ያበቃው ራያና ሲሱ ናሚሪን አምነዋት በቀጠሯቸው መሰረት ናሚሪ የድራጎን አስማት ስባሪውን ልትሰጣቸው ከዚያም ሁሉንም በድሮን ምክንያት ነፍሳቸው ተሰርቆ ሐውልት የሆኑትን ሰዎች ነፍስ ለመመለስ ተስማምተው ከተገናኙ በኋላ ራያ ወደ ቦርሳዋ ገብታ የተቀሩትን ስባሪዎች አውጥተው ከሲሱ ጋር ለመገጣጠም ወደ ቦርሳዋ ስትገባ ናሚሪ ደግሞ በዚህ ጊዜ ሁለቱም ላይ ቀስት አነጣጥራ ሲሱንና የድራጎን አስማት ስባሪዎቹን ስጭኝ ስትላት ነበር። ክፍል 13 ያበቃው። አሁን ደግሞ ራያ ክፍል 14 ይቀጥላል። በዚህ አጋጣሚ በእንግሊዘኛ ወይም ደግሞ በአረብኛ ስናየው የቆየነውን Miraculous Ladybug የተሰኘውን የእንግሊዘኛ ካርቶን ፊልም፣ ማለትም ሰው በመርዳታቸው አስማት የኖራቸውን የሁለቱን ልጆች የመሪነትንና የኤድሬንን ካርቶን ፊልም በአማርኛ ማግኘት ከፈለጋችሁ Ethiopian Story TU ብላችሁ በመግባት ማግኘት ትችላላችሁ። ከ Miraculous Ladybug በተጨማሪም ልክ እንደ ገናን በባዶ ቤት ለብቻ፣ የፍቅር ኃይል እንዲሁም ደግሞ የመንፈሶቹ ቤት የተሰኙ አሪፍ ተረቶችን በአማርኛ እንዲሁም በእንቅስቃሴ ማግኘት ይችላሉ። ራያ ክፍል 14። ናሚሪ በራያና በሲሱ ላይ ቀስቱን እንዳነጣጠረችም ከኋላዋ የነበሩት ቶንግና ቦኑ እንዲሁም ሕፃኗ ልጅና ጦጣዎቹ ይመጣሉ። ከዚያም እንዳትጠጉኝ እዛው ሁኑ ብላ ማስጠንቀቂያ ትሰጣቸዋለች። ራያ ናሚሪን አፍጥጣ እየተመለከተቻት ነው። ድጋሚ የመከዳት ስሜት እየተሰማት ነው። ልቧም ተሰብሯል። ናሚሪ እባክሽ እንደሱ አታድርጊ፣ ሁሉም ነገር ይበላሻል ትላታለች። ናሚሪ ግን አይ ከዚህ ሌላ ምርጫ የለኝም ትላታለች። ራያም በዚህ ጊዜ ጎራዴዋን ለማውጣት በእጇ ትይዘዋለች። ሲሱም ወደ ራያ ዞር ብላ ራያ ተይ እንደሱ አታድርጊ፣ እኔ አስተካክለዋለሁ ትላታለች። ራያም የሲሱን አይኖች በደንብ ትመለከትና ለትንሽ ሴኮንዶች ታሰላስልና ለማውጣት ይዛው ከነበረው ጎራዴ እጇን ታነሳለች። ሲሱ ይህንን ነገር ከተናገረች በኋላ በቀስታ እርምጃ ወደ ናሚሪ እየቀረበች እንዲህ ትላታለች። ናሚሪ ማንንም ሰው መጉዳት እንደማትፈልጊ አይኖችሽ ይናገራሉ፣ አንቺም ታስታውቂያለሽ። ምን እያደረግሽ ነው? አትጠጊኝ ትላታለች። በመሃል ናሚሪ ሲሱ ግን ወደ ናሚሪ መጠጋቷን አላቆመችም። በዚህም ጊዜ ድንጋዩ ላይ ተቀምጦ የነበረው የድራጎን አስማት ስባሪ ስትጠጋው ማብራት ይጀምራል። ሲሱም እያበራች ነው። አሁን ሲሱ በደንብ ወደ ናሚሪ ተጠግታለች። ናሚሪ አይኖቿ ውስጥ እንባ ይታያል። ሲሱ ቀጠል አድርጋም አውቃለሁ ከዚህ የተሻለን የአንድነት ዓለምን እንደምትፈልጊ አውቃለሁ ትላታለች። ናሚሪ አይኖቿ እንባ ቅረዋል። ሲሱ እባክሽ ተይ ትላታለችም። አውቃለሁ ከዚህ የተሻለ ዓለምን ትፈልጊያለሽ፣ እኛ የምንፈልገውን ዓለም አይነት ትፈልጊያለሽ ትላታለች። ናሚሪ በመሰቃየት ድምፅ ውስጥ ሆና እያለቀሰች ነው። አምንሻለሁ፣ አምንሻለሁ ናሚሪ፣ እኔ አምንሻለሁ ትላታለች ደጋግማ። ይሄ ሁሉ ሲሆን ራያ ከጀርባ ሆና እያየች ነው። የናሚሪን ጣትም ልብ ብላ እየተከታተለች ነው። ናሚሪ ሳታስበው ቀስቱ ላይ ያረፈውን ጣቷን ወደ ኋላ እየሳበችው ነው። ራያ እያየች ነው። ነገር ግን ናሜሪ ካሁን አሁን ታቆማለች ብላ ስትጠብቅ፣ ናሜሪ ግን አሁንም ጣቶቿን ወደ ኋላ መሳቧን አላቆመችም ነበር። ሲሱና ናሜሪ ተፋጠዋል። ራያ ግን ከዚህ በላይ መታገስ አልቻለችም። ራያ በቅጽበት በወገቧ ላይ ይዛው የነበረውን ጎራዴ በእጇ ይዛ በናሚሪ እጆች ላይ ትሰነዝረዋለች። እንደ ገመድ የሚሳበው ጎራዴዋም የናሚሪን እጆች ሲመታው የቀስት ማነጣጠሪያው ከእጇ ላይ ይወድቃል።
በዚህም ጊዜ አዘጋጅታና አነጣጥራ የነበረው የናሚሪ ቀስት በሲሱ ደረት ላይ ይሰካል። ራያ ሲሱ ላይ የተሰካውን ቀስት በአይኗ ደረቷ ላይ ሲሰካ ብታየውም ምንም ማድረግ አልቻለችም ነበር። ሲሱ ደረቷ ላይ ቀስቱ ሲሰካባት ከጀርባዋ ወደ ነበረ ባህር ውስጥ ትገባለች። ሁሉም በጣም ደንግጠዋል። እንኳን ራያ ከእጇ አምልጦ በሲሱ ደረት ላይ የተሰካው ጦር ናሚሪንም አስደንግጧታል። ራያ እየሮጠች ወደ ባህሩ ጫፍ ሄዳ ሲሱ አይሆንም እያለች መጮህ ጀመረች። ቶንግና ሌሎቹም ከራያ ጀርባ ሆነው ወደ ባህሩ መመልከት ጀመሩ። ናሚሪ በጣም ደንግጣ ሁሉንም ነገር ከተመለከተች በኋላም ወደ ራሷ ተመልሳና ራሷን አረጋግታ ድንጋይ ላይ አስቀምጣው የነበረውን የድራጎን አስማት ስባሪ በጨርቁ ጠቅልላ ይዛ ሄደች። ራያ ወደ ባህሩ እየተመለከተች አይሆንም ሲሱ አይሆንም እያለች ጮኸች። ነገር ግን ምንም ማድረግ እንደማትችል ስታውቀው ፊቷ ተቀየረ። በፊቷ ላይ ከባድ ቁጣና ንዴትም ይታያል። ሲሱ የገባችበት ወንዝ እየተናወጠ ነው። በባህሩ ላይ ያሉት ጀልባዎች ወዲያ ወዲህ ይንቀሳቀሳሉ። ማዕበልም ተፈጠረ። ወደ ባህሩ በተለያየ አቅጣጫ ይፈሱ የነበሩ ወንዞች ወደ ባህሩ መፍሰሳቸውን አቆሙ። ቦኑ በፍርሃትና ግራ በመጋባት ስሜት ውስጥ ሆኖ ለቶንግ ምን እየተፈጠረ ነው ብሎ ጠየቀው። ቶንግም ሕፃኗን ልጅ በእጁ ይዞ እሱን አላውቅም፣ እኔ የማውቀው ከዚህ በኋላ ድሮንን ማንም እንደማያሸንፈው ነው። ምክንያቱም አንድ የነበረችዋ የመጨረሻዋ ድራጎን ሞታለች ይለዋል። ቦኑ በድንገት ወደ ኋላ ዞር ብሎ ራያን ሊመለከት ሲል ራያ ግን አልነበረችም። በቦታው የነበረው የራያ ቦርሳ ነው። በቦርሳ ውስጥም ሶስቱ የድራጎን አስማት ስባሪዎች ይገኛሉ። አንዱ ግን አልነበረም። ይህም ማለት ራያ ይዛው ሄዳለች። በሁሉም ቦታ ያሉት ድሮኖች ሀገሪቷን ለማጥፋት ከያሉበት ተሰባስበው መጥተዋል። በሁሉም ቦታ ድሮኖች ይገኛሉ። በፌንግ ቤተ መንግስትም ተገኝተዋል። ቬራ በጣም ፈርታ በቤተ መንግስት ውስጥ ተቀምጣለች። ነገር ግን ድሮኖች ቤተ መንግስቱን ከበውታል። ሁሉም ሰዎች ተረብሸው ለማምለጥ እየጣሩ ነው። ሆኖም ግን አንዳንድ ሰዎች በድሮን ነፍሳቸው ተሰርቆ ሐውልት ሆነዋል። ራያ እዚህ ነች፣ ማለትም በፌንግ ቤተ መንግስት ውስጥ። ራያ ወደፊት ብቻ እየተራመደች ነው። ትኩረቷም በፌንግ ቤተ መንግስት ላይ ነው። ሰው ሁሉ ሲሸሽ እሷ ግን ወደሚሸሹበት ስፍራ እየሄደች ነው። ከፊት ለፊቷ አንድ ድሮን ታገኛለች። ነገር ግን ምንም አልመሰላትም። ምክንያቱም አንድ የድራጎን አስማት ስባሪ ይዛለች። በአስማቱ ድሮንን እያስፈራራች ወደ ጎን በተነቻቸው። ራያ በዚህ ጊዜ ማንንም ሰው አትሰማም። ምንም ነገር ወደ ኋላ አይመልሳትም። ምክንያቱም ሲሱ ሞታለች፣ በባህር ውስጥም ገብታለች። ራያ ወደዚህ ቤተ መንግስት ውስጥ የምትገባው ለአንዴና ለመጨረሻ ጊዜ ናሚሪን ለመገላገል ነው። ከእንግዲህ ማንንም ላለማመን፣ ልቧን ለአንዴና ለመጨረሻ ጊዜ ለመዝጋት። ራያ ወደ ቤተ መንግስት ውስጥ ከገባች በኋላም ናሚሪን ታያታለች። ናሚሪን ያየቻት ከጀርባዋ ነበር። ከናሚሪ ፊት ለፊት እናቷ ነበረች። ነገር ግን እናቷ በድሮን ነፍሷ ተሰርቆ ሐውልት ሆናለች። ራያ ናሚሪን ባየቻትም ጊዜ ጮክ ብላ እንደዚህ አለች፣ ናሚሪ ብላ ተጣራች። ናሚሪም በዚህ ጊዜ ፊቷን ወደ ራያ ዞር አድርጋ እሺ ይህንን ነገር ለአንዴና ለመጨረሻ ጊዜ እንጨርሰው፣ እኔም እናቴን አጥቻለሁ ትላለች። ከዚያም ወደ ራያ ትጠጋለች። ራያ ጎራዴዋን በእጇ ይዛለች። ካባዋንና ሁሌ የምታደርገውን ባርኔጣ ወደ መሬት ወረወረች።
ናሚሪም ሁለት ጎራዴዎችን በእጇ ይዛ ወደ ራያ ትቀርባለች። ሁለቱም በፍጥነት ወደፊት ተራምደው ለመፋለም ዝግጁ ይሆናሉ። ራያ ክፍል 14 በዚያ በቃ። ራያ ክፍል 15 ይቀጥላል።